ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥም ከውጭም ሰፋ ያሉ መረጃዎችን ነው ይዘን የመጣነው። በሀገር ውስጥ የኢትዮጵያ ብሔራዊ ቡድን ዛሬ ወዳጅነት ጨዋታውን ያደርጋል ከዩጋንዳ አቻው ጋር። ስለሱ የምንነግራችሁ ነገር ይኖረናል። ከዛ በተጨማሪ ደግሞ የኢትዮጵያ ንግድ ባንክም የምድብ የሶስተኛ ጨዋታውን በሴካፋ የሴቶች የቻምፒየንስ ሊግ ማጣሪያ ጨዋታ ላይ ያደርጋል። ስለሱም የምንገልጽላችሁ ይሆናል። ወደ ውጭ ደግሞ ሻገር ብለን ትላንትና የአውሮፓ ታላላቅ ሊጎች ጨዋታዎች ተደርገዋል። አርሰናልም ትላንትና ጨዋታውን ማድረግ ችሏል። ሌሎችም ጨዋታዎች ይደረጋሉ ዛሬ። የዝውውር ዜናዎችንም አካተናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ እንግዲህ ትላንትና በነበረን የስፖርት ፕሮግራማችን ላይ comment box ላይ ሀሳባችሁን እንድትሰጡንና እኛም እንግዲህ በእጣ ለሶስት ቤተሰቦቻችን ሽልማት እንደምናበረክት ገልጸንላችሁ ነበረ። እነዚህን ሶስት ተሸላሚዎቻችንን በዛሬው የፕሮግራማችን መጨረሻ ላይ በእጣ እንግዲህ እጣ የምናወጣላቸው ይሆናል። ለሶስት ቤተሰቦቻችንም ዛሬ ሽልማቶችን እናበረክታለን። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ንግድ ባንክ የዛሬውን ጨዋታ የሚያደርግበትን ሰዓትና ስቴዲየም ተቀይሯል ተብሏል። ቀሪ አንድ ጨዋታ እየቀረው ከምድቡ ማለፉን ከትናንትና በስቲያ ያረጋገጠው ኢትዮጵያ ንግድ ባንክ ዛሬ የሩዋንዳውን ኤኤስ ኪጋሊን የሚገጥም ይሆናል። የሚገጥምበት ሰዓትም ከ1 ወደ 9 ሰዓት እንዲሁም ደግሞ የመጫወቻ ሜዳውም ከአዛም ኮምፕሌክስ ወደ ናሽናል ስቴዲየም መቀየሩን ከስፍራው ያገኘነው መረጃ አመልክቷል። ቡድኑም እንግዲህ በጨዋታው ዋዜማ ለ60 ደቂቃዎች የቆየ ልምምዱን ትላንትና ማከናወን ችሏል። በክራስኒ ስቴዲየም ማለት ነው። ከፎፊላ ፒኤፍ ጋር በነበረው ጨዋታ ላይ ቀይ ካርድ ያየችው መሳይ ተመስገን ውጪ እንግዲህ ሁሉም ተጫዋቾች ለዛሬው ጨዋታ ዝግጁ መሆናቸውም ነው የተጠቆመው። የኢትዮጵያ ንግድ ባንክ እንግዲህ በሴካፋ የሴቶች የቻምፒየንስ ሊግ ማጣሪያ ላይ ነው እየተሳተፈ የሚገኘው። Already ከምድቡ ማለፉን አረጋግጧል። ዛሬ የምድብ የመጨረሻ ጨዋታውን ነው የሚያደርገው። ሌላኛው የሀገር ውስጥ መረጃችን የኢትዮጵያ ብሔራዊ ቡድንን የተመለከተው መረጃችን ነው። የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ ለማለፍ የማጣሪያ ጨዋታ እያደረገ ይገኛል። በመጀመሪያው የማጣሪያ ጨዋታ ከደቡብ ሱዳን ጋር ተደልድሎ በደርሶ መልስ 5-0 በሆነ ውጤት ማሸነፍ የሚታወስ ነው። ቀጣዩን ጨዋታ ደግሞ ከሩዋንዳ ጋር እንደሚያደርግ ይታወቃል። ለዚህ ጨዋታ ይረዳው ዘንድም የወዳጅነት ጨዋታ እያደረገ ይገኛል። አርብ ከትላንትና በስቲያ ባደረገው የመጀመሪያ ጨዋታ ከዩጋንዳ ብሔራዊ ቡድን ጋር ጨዋታውን አድርጎ በበዛብህ መለዮ ብቸኛ ግብ ታግዞ ጨዋታውን 1-0 በሆነ ውጤት ማሸነፋቸው የሚታወስ ነው። በድጋሚ እንግዲህ ዛሬ ከዩጋንዳ ብሔራዊ ቡድን ጋር ሁለተኛ የወዳጅነት ጨዋታውን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም 10 ሰዓት ላይ ከቀኑ ጨዋታውን የሚያደርግ ነው የሚሆነው። የቻን አፍሪካ ዋንጫ እንግዲህ በሀገር በቀል ተጫዋቾች ብቻ የሚካፈሉበት ውድድር ነው። ኢትዮጵያም ከሽመልስ በቀለና ከአቡበከር ናስር በውጭ ባሉ ተጫዋቾቻቸው የሚካፈሉ ይሆናል የኢትዮጵያ ብሔራዊ ቡድን። አልጄሪያ ደግሞ የቻን አፍሪካ ዋንጫን ቀጣዩን አዘጋጇ ሀገር ናት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የአውሮፓ ታላላቅ ሊጎች ትላንትና በተደረጉ ጨዋታዎች ቀጥለው ተደርገዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ትላንትና ተደርገዋል። መድፈኞቹ የሊጉን መሪነት ተረክበዋል። የሚኬል አርቴታው ስብስብ አርሰናል አዲስ አዳጊውን በርንማውዝን 3-0 በሆነ ውጤት በመርታት ነው የሊጉን መሪነት የተረከቡት። ማርቲን ኦዴጋርድ ሁለት ጎሎችን እንዲሁም ደግሞ ዊሊያም ሳሊባ የመድፈኞቹን የማሸነፊያ ግቦች ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። ቡካዮ ሳካ ለአርሰናል በፕሪሚየር ሊጉ 100ኛ ጨዋታውን ማድረግ ችሏል። በዚህም እንግዲህ ከሴስክ ፋብሪጋስ በመቀጠል ታዳጊው ሁለተኛ ተጫዋች መሆን ችሏል። ጋብርኤል ሄሱስ በፕሪሚየር ሊጉ ሶስት ለግብ የሆኑ ኳሶችን አመቻችቶ በማቀበል ቀዳሚው ተጫዋች መሆን ችሏል። ማርቲን ኦዴጋርድ ለመድፈኞቹ በፕሪሚየር ሊጉ ያስቆጠራቸውን የግብ 10 ማድረስ ችሏል። ጋብርኤል ሄሱስ አርሰናልን ከተቀላቀለ በኋላ በሊጉ በአምስት ጎሎች ላይ ቀጥተኛ ተሳትፎን ማድረግ የቻለ ተጫዋች ሆኗል። ማርቲን ኦዴጋርድ ከ8 ዓመታት በኋላ በአንድ ጨዋታ ሁለት ግቦችን አስቆጥሯል። አርሰናል ሊጉን በ9 ነጥብ በጊዜያዊነት እየመሩ ይገኛሉ። በቀጣዩ የሊጉ መርሃ ግብራቸው አርሰናል ከፉልሃም እንዲሁም በርንማውስ ከሊቨርፑል ጋር ጨዋታቸውን የሚያደርጉም ነው የሚሆነው። ሌላኛው ጨዋታ ቀን ላይ የተደረገው የቶትንሃም ሆትስፐርስ ጨዋታ ነው። ቶትንሃሞች ድል ቀንቷቸዋል። በሶስተኛው ሳምንት መርሃ ግብር የመጀመሪያ ጨዋታ ቶትንሃም ከወልቭስ ጋር ባደረጉት ጨዋታ የሰሜን ለንደኑ ክለብ ድል ቀንቷቸዋል። ሃሪ ኬን ለቶትንሃም ብቸኛውን ጎል አስቆጥሮ ወልቭስን 1-0 በሆነ ውጤት ማሸነፍ የቻሉበትን ጎል ነው ማስቆጠር የቻለው። ሃሪ ኬን በትናንትናው ዕለት ለቶትንሃም 250ኛ ጎሉን ማስቆጠር ችሏል። የማሸነፊያዋን ጎል ያስቆጠረው ሃሪ ኬን በሜዳቸው በሊጉ ያስቆጠሯት 1000ኛ ግብ ሆኖም ተመዝግቦላቸዋል። ሃሪ ኬን ለቶትንሃም በፕሪሚየር ሊጉ ያስቆጠራቸውን የግብ መጠንም 185 ማድረስ ችሏል። ቶትንሃም በቀጣይ በሊጉ አዲስ አዳጊውን ኖቲንግሃም ፎረስትን ሲገጥሙ፣ ወልቭስ በተቃራኒው ከኒውካስል ዩናይትድ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የአንቶኒዮ ኮንቴ ስብስብ ቶትንሃም በጊዜያዊነት ሊጉን በ7 ነጥቦች ተከትለው ከአርሰናል እየመሩት ይገኛሉ በሁለተኛነት። ሌላኛው ጨዋታ ትናንትና በርከት ያሉ ጨዋታዎች ነው የተደረጉት። ሌስተር ሲቲ በሜዳው ኪንግ ፓወር ስቴዲየም ሳውዝሃምፕተንን አስተናግዶ ነበር። 2-1 በሆነ ውጤት ተሸንፈዋል። ጄምስ ማዲሰን በ54ኛው ደቂቃ ላይ ለሌስተር ሲቲ ቀዳሚ የሚያደርገውን ጎል ማስቆጠር ቢችልም ሳውዝሃምፕተኖች በ68ኛውና በ84ኛው ደቂቃ ላይ በቼ አዳምስ ባስቆጠሯቸው ሁለት ጎሎች 2-1 በሆነ ውጤት ማሸነፍ ችለዋል። ዊልፍሬድ ዛሃ ደምቆ ባመሸበት የክሪስታል ፓላስና የአስቶን ቪላ የሴልኸርስት ፓርክ ጨዋታ ክሪስታል ፓላሶች 3-1 በሆነ ውጤት ማሸነፍ ችለዋል። ዊልፍሬድ ዛሃ ሁለት ጎሎችን ማስቆጠር ሲችል ማቴታ ደግሞ ቀሪዋን አንድ ጎል ለክሪስታል ፓላስ ማስቆጠር ችሏል። ኦሊ ዋትኪንስ ደግሞ የአስቶን ቪላን ብቸኛ ጎል ማስቆጠር የቻለ ተጫዋች ነው። ፉልሃም በቦቢ ሬድ፣ ፓሊኒሃና ሚትሮቪች ጎሎች ብሬንትፎርድን 3-2 በሆነ ውጤት አሸንፈዋል። ኖርጋርድ እና ኢቫን ቶኒ የብሬንትፎርድን ሁለት ጎሎች ማስቆጠር ችለዋል። በጉዲሰን ፓርክ የተደረገው የኤቨርተንና የኖቲንግሃም ፎረስት ጨዋታ ሳይሸናንፉ 1-1 በሆነ ውጤት ነው ጨዋታቸው የተጠናቀቀው። ዴመራይ ግሬይ ለኤቨርተን እንዲሁም ደግሞ ጆንሰን ለኖቲንግሃም ፎረስት ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው። ትላንትና የተደረጉት የእንግሊዝ ፕሪምየር ሊግ ጨዋታዎች እነዚህን ይመስላሉ። በጀርመን ቡንደስሊጋም ጨዋታዎች ተደርገዋል። ቦሩሲያ ዶርትሙንድ በሜዳው ሲግናል ኢዱና ፓርክ ስቴዲየም ቨርደር ብሬመንን አስተናግዶ ነበር። 3-2 በሆነ ውጤት ተሸንፏል። ለቦሩሲያ ዶርትመንድ ጁሊያን ብራንት እና ራፋኤል ጎሬሮ ናቸው ማስቆጠር የቻሉት። ነገር ግን ቦሩሲያ ዶርትሙንዶች በሜዳቸው ሲግናል ኢዱና ፓርክ ስቴዲየም በቨርደር ብሬመን 3-2 በሆነ ውጤት ለመሸነፍ ተገደዋል። ባየር ሌቨርኩሰንም በሜዳው ሆፌንሄምን አስተናግዶ 3-0 በሆነ ውጤት ተሸንፈዋል። ቮልፍስቡርግ እና ሻልክ 0-4 ያደረጉት ጨዋታ ያለምንም ጎል 0-0 ይጠናቀቀው። ኦግስቡርግ ሜንዝን አስተናግዶ 2-1 ተሸንፈዋል። እንዲሁም ኡኒየን በርሊንም አርቢ ላይፕዚግን 2-1 በሆነ ውጤት ማሸነፍ ችሏል። ፍራይበርግ ስቱትጋርትንም 1-0 ያሸነፈበት ጨዋታ ትላንትና በጀርመን ቡንደስሊጋ የተደረጉ ጨዋታዎች ናቸው። በጣሊያን ሴሪኤ ትላንትና የተደረጉት ጨዋታዎች ቶሪኖ ከላትሲዮ፣ ዩዲኒዜ ከሳለርንቲና ጋር ያለምንም ጎል 0-0 በሆነ ውጤት ጨዋታቸውን አጠናቀዋል። በፍሬንች ሊግ ዋን ሞናኮ በሌንስ 4-1 የተሸነፈበት ጨዋታ ትናንትና በተወዳጆቹ የአውሮፓ ሊጎች ከተደረጉ ጨዋታዎች መካከል ዋነኞቹ ናቸው። የተወዳጆቹ የአውሮፓ ሊጎች ዛሬም ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ጨዋታዎች ዛሬ ሶስት ጨዋታዎች ይደረጋሉ። ቀን 10 ሰዓት ላይ ሁለት ጨዋታዎች ነው የሚደረጉት። ሊድስ ዩናይትድ ቸልሲን የሚያስተናግድበት ጨዋታ ዛሬ ከሚደረጉት ጨዋታዎች መካከል የሚጠበቀው ነው። ሌላኛው ዌስትሃም ዩናይትድ ብራይተን ኤንድ ሆቭ አልቢዮንን የሚያስተናግድበትም ጨዋታ በተመሳሳይ 10 ሰዓት ላይ የሚደረግ ጨዋታ ሲሆን ምሽት 12 ሰዓት ከ30 ላይ ደግሞ ኒውካስል ዩናይትድ ከማንቸስተር ሲቲ ጋር በሴንት ጄምስ ፓርክ ስቴዲየም ላይ ጨዋታቸውን የሚያደርጉ ይሆናል። የሳምንቱ ተጠባቂ ጨዋታ ደግሞ ሊቨርፑል ከማንቸስተር ዩናይትድ የሚያደርጉት የነገ ምሽቱ 4 ሰዓት ጨዋታ ነው። የዚህን ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። በፍሬንች ሊግ ዋንም ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ቀን 8 ሰዓት ላይ ስትራስቡርግ ከሬምስ ጋር ጨዋታውን ያደርጋል። 10 ሰዓት ላይ ቱሉስ ከሎሪዮ፣ አንጀርስ ከብረስት፣ ክሌሞንት ከኒስ፣ ሞምፔሌ ከኦግዚዬ ደግሞ 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምሽት 12 ሰዓት ከ5 ላይ ሬንስ ከአጃሺዮ ጋር ጨዋታውን ሲያደርግ ምሽት 3 ሰዓት ከ45 ደግሞ ሊል ሳን ዠርመን ጋር ጨዋታውን የሚያደርግ ይሆናል። በጀርመን ቡንደስሊጋ ቀን 10 ሰዓት ከ30 ላይ አይንትራክት ፍራንክፈርት ከኮሎኝ ጋር ይጫወታል። እንዲሁም ምሽት 12 ሰዓት ከ30 ላይ ደግሞ ቦቻም ባየር ሙኒክን የሚያስተናግድበት ጨዋታ ይደረጋል። በስፓኒሽ ላሊጋ ሁለተኛ ሳምንት ጨዋታዎች አትሌቲኮ ቢልባኦ በባስክ ቫሌንሲያን ምሽት 12 ሰዓት ከ30 ላይ ያስተናግዳል። በዋንዳ ሜትሮፖሊታኖ አሬና ስቴዲየም አትሌቲኮ ማድሪድ ቪያሪያልን ምሽት 2 ሰዓት ከ30 ላይ የሚያስተናግድበት ጨዋታ የዛሬ የስፔን ላሊጋ መርሃ ግብር ነው። ምሽት 5 ሰዓት ላይ ሮያል ሶሴዳድ ከባርሴሎና ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ኢምፖሊ ከፊዮረንቲና እንዲሁም ደግሞ ናፖሊ ከሞንዛ ጋር ምሽት 1 ሰዓት ከ30 ላይ ነው የሚደረገው። የናፖሊ ጨዋታ እንግዲህ በኤል ዲያጎ አርማንዶ ማራዶና ስቴዲየም የሚደረግ ጨዋታ ነው። ምሽት 3 ሰዓት ከ45 ላይ አታላንታ ከኤሲ ሚላን እንዲሁም ደግሞ ቦሎኛ ከሄላስ ቬሮና ጋር ዛሬ በጣሊያን ሴሪኤ የሚደረጉ ጨዋታዎች ናቸው። በአጠቃላይ በተወዳጆቹ የአውሮፓ ታላላቅ ሊጎች የሚደረጉ የዛሬ መርሃ ግብሮች እነዚህን ይመስላሉ። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ የተወዳጆች የእንግሊዝ ፕሪሚየር ሊግ ዛሬም ቀጥለው ሲደረጉ ዛሬ የሚደረጉ ጨዋታዎችም እንዲሁም ደግሞ ነገ ምሽትም ማንቸስተር ዩናይትድ እና ሊቨርፑል ጨዋታቸውን ያደርጋሉ። የቡድኖቹ አሰልጣኞች ምን አሉ የሚለውን ነገር በቀጣይ እንግዲህ እንገልጽላችኋለን። ጀርገን ክሎፕን በማስቀደም እንጀምር። ነገ የሚያደርጉትን የማንቸስተር ዩናይትድን ጨዋታ አስመልክተው ጋዜጣዊ መግለጫ ሰጥተዋል። ባሳለፍነው የውድድር ዓመት ያስቆጠርንባቸው ብዙ ግቦች ለዚህ ዓመት እንደማይጠቅሙ እናውቃለን። አሁን በእነዚህ ውጤቶች ብዙም አልዘናጋም። ምናልባትም እነሱ የበለጠ እንዲነቃቁ ሊረዳቸው ይችላል። ዳርዊን ኑኔዝ በቀዩ ምክንያት በራሱ በጣም ተበሳጭቷል። ማድረግ እንደሌለበት ያውቅ ነበር። ከዚህ በፊት እንደዚህ አይነት ነገር አጋጥሞን አያውቅም። ይቅርታ ጠይቆናል። ይህም እንግዲህ ጥሩ ነገር ነው። ሮቤርቶ ፊርሚኖ ወደ ልምምድ ተመልሷል። ለጨዋታው ዝግጁ ነው። ናቢ ኬታም ታሞ ነበር። አሁን ላይ ወደ ልምምድ ተመልሷል። ውጤቶችን እንፈልጋለን። ከብሬንትፎርድ ሽንፈት በኋላ ለዩናይትዶች ጥሩ ሳምንት አልነበረም። እርግጥ ነው ብሬንትፎርዶች ጥሩ እንደሆኑ አንክድም። በአጀማመራችን ደስተኛ አይደለሁም። ነገር ግን ከቡድን የምወዳቸው ነገሮች አሉኝ። ዩናይትዶች ተጭነው መጫወት እንደሚፈልጉ ግልጽ ነው። በቅድመ ዝግጅት ጨዋታ ወቅትም ጥሩ አልነበርንም። እነሱን ስንገጥም ስህተት ሰርተን ነበር። እነሱም በጥሩ ሁኔታ ተጠቅመውበታል። ከፊት ለፊት ጥሩ ጥራት ያላቸው ተጫዋቾች አሏቸው። አንቶኒ ማርሲያል ጥሩ ቴክኒክና ፍጥነት ያለው ልጅ ነው። አሁን መጫወት እንደሚችል ሰምቻለሁ። በመሀል ሜዳ ላይ ኤሪክሰን፣ ብሩኖ ፈርናንዴስ፣ ፍሬድ ያሉ ጥራት ያላቸው ተጫዋቾችም አላቸው። ዲኤጎ ጆታ እና ከርቲስ ጆንስ ከጉዳት እያገገሙ ነው። ለጨዋታው ምንም የመድረስ እድል የላቸውም። ጆ ጎሜዝ የሰኞውን ጨዋታ በቋሚነት ይጀምራል። ናት ፊሊፕስ ከክሪስታል ፓላስ ጋር ጥሩ ነበር። ጆ ተመልሷል። ለሱም ትልቅ እድል ነው። ጨዋታውን ይጀምራል። በፉልሃም ጨዋታ ደስተኛ አልነበርኩም። በፓላስ ጨዋታ ቀይ ካርድ ብንመለከትም ጥሩ ነበረን። አሁንም ውጤቶችን እንፈልጋለን ሲል ነው ጀርገን ክሎፕ ከማንቸስተር ዩናይትድ ጋር ከሚያደርጉት ጨዋታ አስቀድሞ መግለጫ የሰጠው። ሌላኛው የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ናቸው። ለሊቨርፑል ጨዋታ የሰጡትን አስተያየት ስንመለከት እርግጥ ነው በብሬንትፎርዱ ጨዋታ ደስተኛ አልነበርኩም። ስለ እግር ኳስ ፍልስፍና ማውራት ትችላላችሁ፣ ነገር ግን መሰረታዊ ነገሮች ጥሩ መሆን አለባቸው። ሮናልዶ እቅዳችን ውስጥ ነው። ከቅዳሜው ጨዋታ በኋላ ትኩረቱን ምን ላይ እንደሆነ አላውቅም። በቀጣይ ሳምንት እውነቱን መናገር እንደሚፈልግ ሲናገር ምን ማሳካት እንደሚፈልግ አላውቅም። በግሌዘር ቤተሰቦች ላይ የሚደረገው ተቃውሞን በሚመለከት እኔ በክለቡ ለረጅም ጊዜ አልቆየሁም፣ ምንም መናገር አልችልም። ነገር ግን ባለቤቶቹ ማሸነፍ ይፈልጋሉ። እኛ በጋራ መታገል አለብን። ስለዚህ አንድ መሆን አለብን። ከሊቨርፑል ጋር ያለውን ፉክክር አውቀዋለሁ። ተቀናቃኞች ነን። እያንዳንዱን ጨዋታ ማሸነፍ አለብን። ይህንን ቡድን በማነሳሳት ከባድ አይደለም። ከውድድር ዓመቱ መጀመሪያ ጀምሮ በልምምድ ላይ ጥሩ ነገር ሰርተናል። አንቶኒ ማርሲያል ወደ ልምምድ ተመልሷል። ቪክተር ሊንድሎፍ አሁንም በጉዳት ምክንያት ከኛ ጋር የለም። አንዳንድ ትችቶችን አስተውያለሁ። ትችቶች ጥሩ ምክር ናቸው፣ ስለዚህ እንቀበላቸዋለን። አንዳንዶቹ ግን ያን ያክል ጥሩ አይደሉም። ስለዚህም ጥሩ ያልሆኑትን ወደ ጎን እጥላቸዋለሁ። ማርቲኔዝ ላይ ኢላማ እየተደረገበት ነው። ቁጥሮች እንደሚያሳዩት ከሆነ የበላይነቱን እየወሰደ ነው። ከጨዋታ ወደ ጨዋታ ስንሄድ የተለየ ነገር እንሰራለን። ከሊቨርፑል ጋር ስንጫወት ምን እንደሚፈጠር እናውቃለን። በተለይ ማንቸስተር ቤት ውስጥ ስትሆን ዝግጁ መሆን አለብህ። እያንዳንዱ ጨዋታ የተለየ ነው። ፍልስፍናችንና እቅዳችን ግን አንድ አይነት ይሆናሉ ሲል ነው ሀሳቡን የሰጠው። ፔፕ ጋርዲዮላም ዛሬ በሴንት ጄምስ ፓርክ ስቴዲየም ከኒውካስል ጋር ከሚያደርጉት ጨዋታ አስቀድሞ ሀሳባቸውን ሰጥተዋል። አዲሱ ፈራሚያችን ሰርጂ ጎሜዝ እስካሁን ጥሩ ነው፣ ምንም አይነት ቅሬታዎች የሉም፣ ዝግጁ ነው። በእሁዱ ጨዋታ ወይም በዛሬው ጨዋታ ቡድን ውስጥ ይካተታል። ሲልቫ አሁንም በተጫዋቻችን ነው፣ ምኞታችንን ያውቃል። ነገር ግን ምን እንደሚከሰት አላውቅም። ከሊቨርፑል ጋር ያለው የነጥብ ልዩነት ጥሩ ነው፣ በጣምም አስፈላጊ ነው። አሁን ገና ሁለት የፕሪሚየር ሊግ ጨዋታዎች ነው ያደረግነው። ስለ ወደፊቱ ምንም እቅድ ማውጣት አንችልም። አሁን ትኩረታችን በኒውካስሉ ጨዋታ ላይ ብቻ ነው። ሊቨርፑል የኔ ጉዳይ አይደለም። ይህ ማንቸስተር ሲቲ ነው። ኒውካስሎች ጥሩ ናቸው፣ ቁጥራቸውም ይናገራል። ኤዲ ሃው ባሳለፍነው አመት ቡድኑ አስቸጋሪ በነበረበት ሰዓት ነበር የደረሰው። በቶሎ ተለውጠው አስቸጋሪ ቡድን ሆነዋል። በሃላንድ በጣም ደስተኞች ነን። ከጨዋታ ጨዋታ በደንብ እየተሻሻለ ይመጣል። ሮብ ከባርሴሎና ጋር የምናደርገው ጨዋታ በጣም ጥሩ ነው። ለአዳዲስ ፈራሚዎቹ እድል እንሰጣለን። እነሱ ጋብዘውናል። እዛ ሄዶ መጫወት የሚያስደንቅ ነው። በኒውካስሉ ጨዋታ የመጫወቻ ጊዜ ያላገኙ ልጆች በእሮቡ ጨዋታ የመጫወት እድል ያገኛሉ። ሐሙስም ለማገገም እንመለሳለን። ኮል ፓልመር እና ፊሊፕስ ወደ ልምምድ ተመልሷል ሲል ነው ፔፕ ጋርዲዮላ ሀሳቡን የሰጠው። ቶማስ ቱሄል ከዛሬው የሊድስ ዩናይትድ ጨዋታ አስቀድሞ በሰጡት አስተያየት በኒጎሎ ካንቴ ጉዳይ ለሳምንታት ጥሩ ያልሆነ ዜና ነው ያለኝ። እሱ ለእኛ በጣም አስፈላጊ ተጫዋች ነው። በጉዳቱ አዝነናል፣ ተበሳጭተናል። ለብዙ ቀናት ከሜዳ ይርቃል። አርማንዶ ብሮሃ የለም። ኮቫቺች በጉልበት ጉዳት ምክንያት ልምምድ ላይ የለም። ክሪስቲያን ፑሊሲክ ችግር አለበት። ወደ ልምምድ ቢመለስም ካለፈው ሳምንት ድርጊት በኋላ አሁንም ደስተኛና በራስ መተማመን ላይ ነኝ። ለቀጣይ ጨዋታ አብረን እየሰራን ነው። ብዙ አስተያየቶች አሉ። በአሁን ሰዓት ስለ ተጫዋቾች አስተያየት አንሰጥም ወይም ደግሞ ተጫዋቾች እንዲወጡ አናበረታታም። አሁንም ብዙ ጥራት ያላቸው ተጫዋቾችን እንፈልጋለን። በአርማንዶ ባሮሃ ላይ በውሰት በቆየበት ጊዜ ለእኛ በቂ እንደሆነ እናውቃለን። በቅድመ ውድድር ወቅት ልንመለከተው ሞክረናል፣ ግን ተጎድቷል። አሁንም በቡድን ውስጥ ተጽዕኖ እንደሚያሳድር ትልቅ እድል ተሰጥቶታል። በቡድኑ ውስጥም ሙሉ እምነትና ድጋፍ አለው እንደ እድል ሆኖ ነገር ግን አሁን ላይ ጉዳት አጋጥሞታል። በቶተንሃም ሆትስፐርስ ጨዋታ በጣም ተደንቄያለሁ። ቶትናሞች በጣም ተዘጋጅተው ነበር የመጡ። ጠንክረን ስንጫወት ማየታችን በጣም አስደናቂ ነበር። ይህንን ማየት ለእኛ አስፈላጊ ነበር። የሊድሱ ጨዋታ ትልቅ ነው። ሊድሶች ከፍተኛ ጫና የሚፈጥር ቡድን ነው። ስቴዲየማቸው ስሜታዊነትን ያላብሳል። ባሳለፍነው ዓመት በእነሱ ሜዳ ጥሩ ውጤት አስመዝግበናል። አሁንም ወደዛ ነው የምንሄደው፣ ለማሸነፍ ነው ሲል ሀሳቡን ሰጥቷል። ወደ ዝውውር ዜናዎቻችን ስናልፍ ማንቸስተር ዩናይትዶች ካዚሚሮን ካስፈረሙ በኋላ ሶስት ተጨማሪ ዋና ዋና ፊርማዎችን ለማግኘት ደፋ ቀና እያሉ ይገኛሉ። ዩናይትዶች ታይረል ማላሲያ፣ ሊሳንድሮ ማርቲኔዝ፣ ክሪስቲያን ኤሪክሰን እና በቅርቡ ደግሞ ካዚሚሮን ከሪያል ማድሪድ ማምጣታቸው የሚታወስ ነው። ኤሪክ ቴንሃግ እንግዲህ በመጨረሻም እንግዲህ አማካዩን ሲያገኝ፣ ካዚሚሮን ሲያገኝ ሌሎች ተጫዋቾችን ለማስፈረምም ጥረት እያደረጉ እንደሆነ ነው እየተነገረ የሚገኘው። በተለይም ግሌዘሮች የተፈጠረባቸውን ጫና ተከትሎ አሁን ላይ ገንዘቦችን እያወጡ ይገኛሉ። የዩናይትድ አሰልጣኝ በመጀመሪያዎቹ ሁለት የፕሪሚየር ሊግ ጨዋታዎች ላይ መሸነፋቸውን ተከትሎ እንግዲህ አጀማመራቸው አስከፊ ሆኗል። ይህንንም ተከትሎ ነው እንግዲህ የግሌዘር ቤተሰቦች አሰልጣኙን ለመደገፍ ፍላጎት ያላቸው። ማንቸስተር ዩናይትድ ነገ ምሽት ከሊቨርፑል ጋር ነው ጨዋታውን የሚያደርገው። እንደ ሚረር ዘገባ ከሆነ ኤሪክ ቴንሃግ ሶስት ተጫዋቾችን ለማስፈረም ፍላጎት አለው። በ September 1 የዝውውር መስኮቱ ከመዘጋቱ በፊት የባርሴሎናን ፍራንኪ ዲዮንግን፣ የፒኤስቪ አይንድሆቨን ኮዲ ጋክፖን እና የአያክስ አምስተርዳሙን አንቶኒን ለማስፈረም ፍላጎት እንዳላቸው ነው እየተነገረ የሚገኘው። ዲዮንግ በክረምቱ የዝውውር መስኮት በርካታ ጊዜ እንግዲህ ስሙ ከማንቸስተር ዩናይትድ እና እንዲሁም ደግሞ ከምዕራብ ለንደኑ ክለብ ቸልሲ ጋር ስሙ በስፋት ሲያዝ የቆየ ተጫዋች ነው። ሌላኛው ደግሞ የአያክስ አምስተርዳሙ አንቶኒ ነው። አንቶኒ ወደ ማንቸስተር ዩናይትድ የመዘዋወር ፍላጎት አለው። ነገር ግን ክለቡ የመልቀቅ ምንም አይነት ፍላጎት እንደሌላቸው በተደጋጋሚ ሲገልጹ ቆይተዋል። አንቶኒ ግን አሁን ላይ ወደ ማንቸስተር ዩናይትድ ማምራትና ከቀድሞ አሰልጣኙ ኤሪክ ቴንሃግ ጋር በድጋሚ መስራትን ይፈልጋል። አያክሶችም አሁን ላይ ትኩረታቸውን አንቶኒ የሚወጣ ከሆነ የቸልሲውን ሐኪም ዚያሽን ለማስፈረም በሱ ቦታም ለመተካት ማሰባቸው ለአንቶኒ የዝውውር ሂደት የመሳካት እድል እንዳለው በርካቶች እየተናገሩ ይገኛሉ። ሌስተር ሲቲ የወሳኝ ተጫዋቹን ውል አራዝመዋል። በዝውውር መስኮቱ እምብዛም እየተሳተፉ የማይገኙት ሌስተር ሲቲዎች የፊት መስመር አጥቂያቸውን ጄሚ ቫርዲን ኮንትራት ለተጨማሪ 2 ዓመታት ማራዘማቸው ይፋ ሆኗል። የ35 ዓመቱ የፊት መስመር አጥቂ እስከ 2024 የውድድር ዓመት የሚቆይበትን ኮንትራት ነው የተፈራረመው። ኮንትራቴን ለማራዘም ውሳኔ በጣም ቀላል ነበር ሲል ነው በኮንትራቱን ከፈረመ በኋላ ጃይሚ ቫርዲ ሀሳቡን እየሰጠው። ዣቪ ሄርናንዴስ ሀሳቡን ሰጥቷል። አዝፕሊኩዌታን ማስፈረም እንፈልጋለን፣ እናም ሊሆን አልቻለም። የምናደርገውን ማየት አለብን። ሰርጂዮ ደስት ስለ ሁኔታው ያውቃል። ደስት በአሁኑ ጊዜ ከባርሴሎና እቅድ ውጪ ነው ሲል ዣቪ ሄርናንዴዝ አረጋግጧል።
ሴዛር አዝፒሊኩዌታ እንግዲህ ለቼልሲ የ2 ዓመት ኮንትራት መፈራረም የሚታወስ ነው። ፍራንኪ ዲዮንግ ብዙ አመራር ያለው ድንቅ ተጫዋች ነው ሲል ዣቪ አሞግሶታል። ዣቪ ስለ ፒየር ኤሜሪክ ኦባሜያንግ እና የቼልሲ ግንኙነትም ሲናገር ምን እንደሚሆን አናውቅም። አሁን እሱ የእኛ ተጫዋች ነው፣ እሱ አስፈላጊ ነው። ነገር ግን ሁኔታውን ማወቅ አንችልም፣ በመጨረሻ የሚፈጠረውን ነገር ሲል ነው ዣቪ ሄርናንዴዝ የገለጸው። በአሁኑ ጊዜ ፒየር ኤሜሪክ ኦባሜያንግም ሆነ ሜምፊስ ዴፓይ አልሄዱም። አሁን ቅድሚያ የሚሰጠው ጉዳይ ጁሊያስ ኩንዴን ማስመዝገብ ነው ሲል ነው ዣቪ ሄርናንዴዝ የተናገረው። የዝውውር መስኮቱ ከመዘጋቱ በፊት የአርሰናል ተቀዳሚ ትኩረት ሁለገብ ተጫዋች ማስፈረም ሲሆን የሚያስፈርሙት ተጫዋች ቋሚ 11 ላይ ለውጥ ያሳድራል ብለው የሚያስቡትን ተጫዋች እንደሆነ እየተነገረ ይገኛል። በተጨማሪም አርሰናል ኒኮላስ ፔፔን በውሰት ለመልቀቅ ከኒስ ጋር ተነጋግሯል። የኒኮላስ ፔፔ መጨረሻ መቃረቡ እየተነገረ ይገኛል። አርሰናልና ኒስ ለኒኮላ ፔፔ የመግዛት አማራጭ በሌለው የአንድ ዓመት የውሰት ውል እየሰሩ ነው። ይህም እንግዲህ ለሁለቱ ወገኖች ተስማሚ ሊሆን ይችላል። ዝውውሩ እስከ ሰኞ ሊጠናቀቅ እንደሚችልም ነው በርካቶች እየተናገሩት። ከዚህ ጋር በተያያዘ አርሰናሎች እንግዲህ በቡካዮ ሳካ ተፎካካሪ የሚሆን አንድ ተጫዋችንም ማምጣት ይፈልጋሉ። ሮናልዲኒሆ ጎቾ ዲ አሲስ ሞሬራ ሀሳቡን ሰጥቷል። ጋብርኤል ጀሱስ ማንቸስተር ሲቲን ሲቀላቀል የዓለማችን ምርጡ ተጫዋች እንደሚሆን ተናግሬ ነበር። እድሉንና ችሎታውን አሳይቷል። ነገር ግን በክለቡ ቤት የሚገባውን ፍቅር አላገኘም። አሁን አርሰናልን ተቀላቅሏል። ክለብ ውስጥ ትኩረት ያለውና ከአሰልጣኞች፣ ከደጋፊዎች፣ ከተጫዋቾች ጋር በአጭር ጊዜ ውስጥ መግባባት ችሏል። በዚህ ውድድር ዘመን ከሱ ትልቅ ነገር እጠብቃለሁ። በአውሮፓ ውስጥ ካሉ ምርጥ ተጫዋቾች መካከል እንደሚሆንም አልጠራጠርም ብሏል። ማቴዎ አለሚንና ጆርዲ ክራይፍ ትናንትና ምሽት በባርሴሎና ውስጥ ከአጥቂው ወኪሎች ጋር በተዘጋጀው የእራት ግብዣ ላይ የኦባሚያንግን መልቀቅ አጽድቀውታል። የፒየር ኤሜሪክ ኦባሚያንግ ወኪሎች ለንደን ደርሰው እንደመጡ ከስፖርት ማኔጅመንት ጋር ተገናኝተው ፒየር ኤሜሪክ ኦባሚያንግ ወደ ቸልሲ የሚያደርገውን ጥያቄ ፈርመው ዘግበውታል ሲል ነው ጄራርድ ሮሜሮ ሀሳቡን የሰጠው። የሌስተር ሲቲው አሰልጣኝ ብሬንደን ሮጀርስ በዌስሊ ፎፎና ላይ ሀሳቡን ሲሰጥ ተጫዋቾች ሙሉ በሙሉ ለቡድናችን ትኩረት ካልሰጡ ወይም በማንኛውም ምክንያት በትክክለኛ አስተሳሰብ ላይ ካልሆኑ ያ ምንም ለእኛ አይጠቅመንም ሲል ነው ሀሳቡን የሰጠው። ሌስተር ተጫዋቹን የሚሸጥበት በውላቸው መሰረት ብቻ ነው። ይህም ማለት እንግዲህ ክለቦች የዓለም ሪከርድ የዝውውር ዋጋ ካቀረቡ ብቻ እንደሆነ ነው ብሬንደን ሮጀርስ እየተናገሩ የሚገኙት። ቸልሲ የጀርመናዊን አሰልጣኝ ቶማስ ቱሄልን ኮንትራት ውል ለማራዘም ንግግር መጀመሩ ይፋ ተደርጓል። ቶማስ ቱሄል በጥር ወር 2021 የስታምፎርድ ብሪጅ ክለብ እስከ 2024 በሚያቆየው የኮንትራት ውል መረከቡ ይታወሳል። ፍራንክ ጄምስ ላምፓርድን በመተካት በመነሻ የ18 ወራት ኮንትራት ውል ሰማያዎቹን ከተረከበ በኋላ በ2021 ሰማያዎቹን ለግዙፉ የአውሮፓ ቻምፒየንስ ሊግ ዋንጫ ክብር ማብቃት መቻሉ ይታወሳል። የእኔ ሰዎች ከክለቡ ባለቤቶች ጋር እያወሩ ነው። እዚህ በመሆኔ ምን ያህል ደስተኛ እንደሆንኩኝ ማሳየት እፈልጋለሁ ሲልም ሀሳቡን ሰጥቷል። በኮንትራት ውል አጋማሽ ላይ ይገኛለሁ። ዋነኛው ነገር ግን ሜዳ ላይ ባሉ ጉዳዮች ላይ ትኩረት ማድረግ ነው ሲል ቶማስ ቱሄል ተናግሯል። ቸልሲ በሊጉ ሶስተኛ መርሃ ግብር ዛሬ ከሜዳ ውጪ ከሊድስ ዩናይትድ ጋር በሚያደርገው ጨዋታ ባሳለፍነው ሳምንት ከቶትንሃም ሆትስፐርስ በነበረው ግጥሚያ ላይ እንግዲህ የቀይ ካርድ መመልከቱን ተከትሎ በተጣለበት የአንድ ጨዋታ ቅጣት ምክንያት በተለመደው የአሰልጣኞች staff አባላት ቦታ ላይ ሆኖ ቡድኑን መምራት እንደማይችል ተነግሯል። የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው ብራዚላዊው አማካያቸው ብሩኖ ጊማሬሽ ለሽያጭ የሚቀርብ ተጫዋች እንዳልሆነ ተናግረዋል። ሪያል ማድሪድ ካዜሜሮን በማጣታቸው ምክንያት እንግዲህ የ24 ዓመቱን ተጫዋች ተተኪ ለማድረግ ማቀዳቸው የሚታወስ ነው። ብሩኖ ጊማሬሽ ባሳለፍነው የጥር የዝውውር መስኮት በ35 ሚሊዮን ፓውንድ ከኦሎምፒክ ሊዮን ሴንት ጄምስ ፓርክ መድረሱ የሚታወስ ነው። የስፔኑ የህትመት ውጤት አስ እንዳስነበበው ከሆነ የጉማሬሽ ስም ከሎስ ብላንኮቹ ጋር አያይዞ በትናንትናው ዕለት መረጃ ማውጣቱ ይታወቃል። ሪያል ማድሪድ በክረምቱ የዝውውር መስኮት ፈረንሳዩን አማካይ ኦሬሊየን ቹዋሜኒን ከፍሬንች ሊጓኑ ተሳታፊ ክለብ ከሞናኮ የካሲሜሮ የረጅም ጊዜ ተተኪ በማድረግ ማምጣታቸው የሚታወስ ነው። ማንቸስተር ሲቲ ፖርቱጋላዊውን ኮከብ በርናርዶ ሲልቫን የመሸጥ እቅድ እንደሌላቸው አስታውቀዋል። ባርሴሎናና ፓሪስ ሳን ዠርሜን የተጫዋቹ ፈራሚን ፈላጊ ክለብ መሆናቸው የሚታወቅ ነው። ላፓሪዚያኖቹ ለ28 ዓመቱ ተጫዋች 60 ሚሊዮን ፓውንድ መመደባቸውን ዘ ታይምስ የተሰኘ የወሬ ምንጭ በትናንትናው ዕለት ይዞት በወጣው መረጃ አስታውቆ እንደነበር አይዘነጋም። በክረምቱ ከዝውውር ጋር ተያይዞ ስሙ ሲወጣ የነበረው ተጫዋቹ የኢቲሃዱን ክለብ የመልቀቅ ጥያቄ አለማቅረቡ ግን በተደጋጋሚ ሲገለጽ እንደነበር የሚታወስ ነው። ቸልሲ ለ31 ዓመቱ ስፔናዊ ተከላካይ ማርኮስ አሎንሶ የ15 ሚሊዮን ፓውንድ እና ለባርሴሎና ጋቦናዊ አጥቂ ፒየር ኤሜሪክ ኦባሜያንግን አቅርበውለታል። የፈረንሳዩ ቡድን ኒስ ለ27 ዓመቱ አይቮሪ ኮስት አጥቂ ኒኮላ ፔፔ በውሰት ለማዘዋወር ከአርሰናል ጋር እየተነጋገሩ ነው።
ሪያል ማድሪዶች ከማንቸስተር ዩናይትድ ጋር የተስማማውን የ30 ዓመቱን ብራዚላዊ ካዚሚሮን ለመተካት የቶትንሃም ሆትስፐርሱንና የዴንማርኩን አማካይ ፒየር ኤሚ ሆይቤን ለማዘዋወርም እያሰቡ መሆኑ ተነግሯል። ኒውካስልና ዌስትሃም በዩናይትድ በቅርብ እየተመለከቱት ይገኛሉ። ሁለቱ የ25 ዓመቱን ስኮትላንዳዊ international ስኮት ማክቶሚናይን ፍላጎት አላቸው ተብሏል። ምክንያቱም እሱ በካሴሜሮ መምጣት ወደ ጎን የመገፋት እድሉ ከፍተኛ ነው እየተባለ ይገኛል። የአርሰናሉ አለቃ ሚኬል አርቴታ የ20 ዓመቱን እንግሊዛዊ ክንፍ መስመር ተጫዋች ቡካዮ ሳካ ምንም እንኳን ማንቸስተር ሲቲን ጨምሮ ተቀናቃኞቹ ፍላጎት ቢያሳዩም ከክለቡ ጋር አዲስ ስምምነት እንደሚፈራረም እርግጠኛ ናቸው። ፒኤስቪ አይንድሆቨን ለ23 ዓመቱ የሆላንድ የክንፍ መስመር ተጫዋች ኮዲ ጋክፖ በ38 ሚሊዮን ፓውንድ ፈልገውታል። ነገር ግን ከማንቸስተር ዩናይትድ ጋር በሚያደርገው ድርድር ችግር ይሆናል ተብሎ አይጠበቅም። ማርሴይ ከማንቸስተር ዩናይትድ ጋር ለመስማማት ተቃርበዋል። ለአይቮሪ ኮስታዊ ተከላካይ ኤሪክ ባይ ጉዳይም እንግዲህ መስማማታቸው ነው እየተነገረ የሚገኘው። በመጨረሻም እንግዲህ ቅድም እንደገለጽንላችሁ ትላንትና በ comment ስር እንግዲህ ባሰፈራችሁልን ጽሁፍ መሰረት በርካታ ተመልካቾቻችን ወደ 100 የሚጠጉ comment ኦች ገብተውልናል። በነዛ መሰረት እንግዲህ ለሶስት ቤተሰቦቻችን የ100 ብር የሞባይል ካርድ የምንሸልም ነው የሚሆነው። ትናንትና በነበረው ፕሮግራማችን ላይ እንግዲህ በርካታ ቤተሰቦቻችን comment box ላይ ተሳትፏችሁን አሳይታችሁናል። ለዚህም ከልብ የሆነ ምስጋናችንን ለማቅረብ እንወዳለን። በዛሬው ፕሮግራማችንም ተሳትፏችሁን ላደረጋችሁ ቤተሰቦቻችን ለሶስት ወዳጆቻችን እንግዲህ በእጣ የ100 ብር የሞባይል ካርድ የምንሸልም ነው የሚሆነው። በዚህም እንግዲህ የመጀመሪያው ተሸላሚያችንን እጣ ይፋ የምናደርግ ይሆናል። የመጀመሪያው ተሸላሚያችን ቤተሰብ የሚሆነው ጆን ሀበሻ የተባለው ቤተሰባችን የ100 ብር የሞባይል ካርድ ተሸላሚ የሚሆን ይሆናል። ሌላኛው ቤተሰባችን ወይም ደግሞ ቤተሰባችን የምትሆነው ደግሞ እዩ ተዋቸው የተባለው ቤተሰባችን ሌላኛው ተሸላሚ ቤተሰባችን ነው የሚሆነው። ሶስተኛውንና የመጨረሻውን እናወጣለን። አሁን ሶስተኛው ተሸላማችን የምትሆነው ደግሞ ሂክማ፣ በዩቲዩብ ስሞቻችሁ ነው እየጠሯችሁ ያላችሁትና ሶስተኛዋ ሂክማ ናት። እናንተ ሶስታችሁ እንግዲህ comment box ላይ ስልክ ቁጥራችሁን ታስቀምጡልናላችሁ። እኛም እንግዲህ 100 ብር የሞባይል ካርድ የምንሸልማችሁ ይሆናል። ቤተሰቦቻችን አሁንም እንግዲህ ተሳትፏችሁን ቀጥሉ። ሌሎች ሽልማቶችንም የምናዘጋጅ ነው የሚሆነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን በነገው ፕሮግራማችን ላይ የምናደርሳችሁ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ሀሳብ አስተያየታችሁን ጻፉልን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመዶቻችሁ ደግሞ share እያደረጋችሁ እንድታበረታቱን የአክብሮት ግብዣችን ነው። በምሽቱ የዜና ፕሮግራማችን ላይ ዳግም ተመልሰን የምንገናኝ ነው የሚሆነው። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ። መልካም ቀን ይሁንላችሁ።